በአሊያንዝ አሬና ባየር ሙኒክ አርሰናልን በሚያስተናግድበት የቻምፒየንስ ሊግ የሩብ ፍጻሜ መልስ ጨዋታ መቼስ በአርሰናል ደጋፊዎች በኩል በስጋት የሚታይ አንድ የባየር ሙኒክ ተጫዋች፣ ሌሎች አደጋ ሊፈጥሩ የሚችሉ ተጫዋቾች ያሉም ቢሆን ግን ደግሞ በሰሜን ለንደን ደርቢ ባላንጣነታቸው የተነሳ በሚገባ የሚያውቁት ከዓመታት በፊት፣ ከ2 አስርት ዓመታት በፊት በአርሰናል system ውስጥ የነበረው ሃሪ ኬንን ነው። ግን ለባየር ሙኒክም ሆነ ለሃሪ ኬን ይሄ የውድድር ዘመን በታቀደው መንገድ እየተጓዘ አይደለም። ከ8 ወራት በፊት፣ ልክ ከ8 ወራት በፊት ሃሪ ኬን በሚዩኒክ አውሮፕላን ማረፊያ ሲደርስ ከዛ አጠር ያለ ጉዞ ከለንደን ወደ ሚኒክ ከተደረገው ጉዞ በኋላ የነበረው ምኞት መቼስ በዚህ ወቅት ኤፕሪል አጋማሽ ላይ በሚደረስበት ጊዜ ለቡንደስሊጋው ክብር የተቃረበ፣ ዲኤፍቢ ፖካል ፍጻሜ የሚደርስ፣ ቻምፒየንስ ሊግ ላይ ብዙ የሚጓዝ ቡድን ለመሆን። በሁለቱ ውድድሮች ባየር ሙኒክ ገና የውድድር ዘመኑ በመጀመሪያው አጋማሽ በቡንደስሊጋ ሶስተኛ ዲቪዚዮን፣ በጀርመን ሶስተኛ ዲቪዚዮን በሚገኝ ሳርብሩከን በሚባል ቡድን ከቅርብ ዘመናት የባየርን ሽንፈቶች ሁሉ አንገት ከሚያስደፉት ሽንፈቶች መካከል አንደኛው ሳርብሩከን ሶስተኛ ዲቪዚዮን ጨዋታውን ሲያደርግ 15ኛ ደረጃ ላይ ሆኖ አሸነፋቸው። ደግሞ በቡንደስሊጋው እሁድ ዕለት የሻቢ አሎንሶ ባየር ሌቨርኩሰን በታሪኩ ለመጀመሪያ ጊዜ ቡንደስሊጋ ሻምፒዮን መሆን ብቻ ሳይሆን ላለፉት 11 ተከታታይ ዓመታት የቡንደስሊጋ ሻምፒዮን የነበረው ባየር ሙኒክን ከዚህ በግዙፎቹ የአውሮፓ ሊጎች ካልተለመደ ተከታታይ ድል የማድረግ ጉዞ ያስቆመ ድልም ነበር። ሃሪ ኬን ክለቡን የተቀላቀለው ክብሮች፣ ዋንጫዎች ለማሸነፍ ነው። በቶተንሃም ያላገኘውን ክብር ደግሞ በጀርመን ለማሳካት በማሰብ ነው። ቃል የተገባለትም እርሱ ነው። አሰልጣኝ ቶማስ ቱኸል ወደ ለንደን ከተማ ተጉዘው ከባየርን የስፖርት ዳይሬክተሮች እና ሌሎች የልዑካን አባላት ጋር ሆነው ለሃሪ ኬን ያሳመኑት ከቶተንሃም ብትወጣ ወደ ሚኒክ ብትመጣ ዋንጫዎች ለማሸነፍ ትልቅ እድል ይኖርሃል በሚል ነው። ለ8 ወራት ሃሪ ኬን ለዓመታት ያደረገውን ነገር እያደረገ ቆይቷል። ሃሪ ኬን ጎል አስቆጣሪ ነው እና በዚህ ውድድር ዘመንም በአምስቱ የአውሮፓ ሊጎች የእሱን ያህል በርካታ ጎሎች ያስቆጠረ የለም። በቶተንሃምም ይሄንን በማድረግ ባለሟል ነበር። በ317 ጨዋታዎች 213 ጎሎች አስቆጥሯል ሃሪ ኬን። ይሄንን የውጭ ሀገር adventure ከመጀመሩ በፊትም ጎል አስቆጣሪ ነበር። ያንን እያደረገ ነው። ነገር ግን ለዓመታት ቫይስኩዘን ድል አያደርግም በሚል ይሾፍበት የነበረው ባየር ሌቨርኩሰን አሸናፊ የሆነው ሃሪ ኬን ወደ ጀርመን ሄደበት በዚህ ውድድር ዘመን ነው። ሰዎች አንዳንድ ጊዜ እርግማን ነው ይሉታል፣ የሆነ ስም ይሰጡታል። ዛሬ ግን የመጨረሻ አንድ እድል አለው። የመጨረሻ አንድ እድል አለው በቻምፒየንስ ሊግ ባየር ሙኒክን ለማቆየት፣ ወደ ግማሽ ፍጻሜ ለማሳለፍ፣ ያንን ህልሙንም ለመኖር፣ ዋንጫ የማሸነፍ ህልሙን ለመኖር። ከዚህ በፊት የፕሪምየር ሊግ የዋንጫ ፍክክር ውስጥ ጫፍ ላይ ተጉዞ ሳይሳካለት ቀርቶ ያውቃል። የአውሮፓ ዋንጫ ፍጻሜ ደርሶ ያውቃል ከሀገሩ ጋር። የቻምፒየንስ ሊግ ፍጻሜን ደርሶ ያውቃል እንዲሁ ከቶተንሃም ጋር፣ ግን አልተሳካለትም። ሁሌም ጎሎች ያስቆጥራል። በእንግሊዝ ብሔራዊ ቡድን ታሪክ በርካታ ጎሎች ያስቆጠረው ተጫዋች እርሱ ነው። ግን አሁን የመጨረሻው ምዕራፍ ላይ ነው ያለው ሃሪ ኬን። በዚህ የውድድር ዘመን ቢያንስ አምስት የቡንደስሊጋ ጨዋታዎች በቀሩበት ጊዜ ከቻምፒየንስ ሊግ ውጪም ከሆኑ፣ አስቀድሞ ከዲኤፍቢ ፖካልም ውጪ ሆነዋል እና የቀሩትን ጨዋታዎች በምን ስሜትስ ነው የሚያደርጓቸው? ሻምፒዮኑ ታውቋል። አሁን ሌቨርኩሰን ዋንጫውን ተረክቧል። ለነገሩ የሌቨርኩሰን ሻምፒዮን መሆን ፍንጭ ከታየ በርካታ ወራት ሆኗል። አይቀሬው ነው የተረጋገጠው። ለዚህ ነው ትላንትና በባየር ሙኒክ በኩል ጋዜጣዊ መግለጫ የሰጠው ከተጫዋቾቹ ወገን እርሱ ነው ይፋ ጋዜጣዊ መግለጫ የሰጠው። የውድድር ዘመናችንን ለማዳን በደጋፊዎቹ ፊት ትልቅ እድል አለን የሚል አስተያየት ሰጥቷል። እና እንዲያውም ትኩረቴ ከዚህ በኋላ በባየርን ምን ይሆናል፣ የትኛው አሰልጣኝ ይመጣል የሚለው ላይ አይደለም፣ እሱ የኔ ስራ አይደለም፣ የኔ ትኩረት በሙሉ laser focused ነኝ አለ። አርሰናልን ማሸነፍ፣ በደጋፊዎቻችን ፊት ድል ማድረግና የውድድር ዘመናችንን ከፍጹም ውድቀት መታደግ ነው ብሏል። በባየርን እንደምታውቁት በርካታ ለውጦች እየተደረጉ ነው። ባለፈው የውድድር ዘመን ከ11 ወራት በፊት እስካሁንም ድረስ ሰዎችን ግራ በሚያጋባ ሁኔታ ለሶስት ዋንጫዎች እየተፎካከሩ የነበሩትን፣ ጥያቄ አልነበረባቸውም፣ ትችት አልነበረባቸውም ማለት እንኳን ባይሆን ለሶስት ውድድሮች እየተፎካከሩ የነበሩትን፣ በቻምፒየንስ ሊግ ሁለተኛው ዙር ፓሪስ ሳን ዠርማን አሸንፈው ያለፉትን፣ ቡንደስሊጋውን እየመሩ የነበሩትን፣ በዲኤፍቢ ፖካልም እየተፎካከሩ ያሉትን የነበሩትን ዩሊያን ናግልስማንን የሸኙት ሐሰን ሳሊሃሚድዚች እና ኦሊቨር ካን በክለቡ የሉ። በእነሱ ፈንታ ሌሎች ሹመኞች መጥተዋል። ግን ቶማስ ቱኸል ከ11 ወራት በኋላ በቅርብ ዘመናት ባየርንን ካሰለጠኑ አሰልጣኞች ከደካማዎቹ መካከል ተቆጥረው ይሄ የውድድር ዘመን ሲያበቃም ከኃላፊነታቸው ሊሰናበቱ ክለቡ ወስኖ ግን የመጨረሻ አንድ የማዳኛ saving grace አለቻቸው፣ ቻምፒየንስ ሊግ እንጂ በባየር ሙኒክ ዙሪያ ያለው ነገር በሙሉ እርግጠኝነት የጎደለው ነው። ቀጣዩ አሰልጣኝ ማን ይሆናል የሚለውን በተመለከተ ለረጅም ወራት የሻቢ አሎንሶን ስም ስንሰማ ከቆየን በኋላ አሁን ደግሞ በድጋሚ የባየርን ሰዎች ባለፈው ዓመት የተሰናበቱት የዩሊያን ናግልስማን ነገር እንዳጸጸታቸው አይነት ብዙ የጀርመን ብዙሃን መገናኛዎች ናግልስማን ተመልሰው ሊመጡ ነው ይላሉ። ቡድን ውስጥ የአሰልጣኝ ለውጥ ብቻ ሳይሆን የስፖርት ዳይሬክተር፣ የ CEO እንዲህ የመሳሰሉት ለውጦች ብቻ ሳይሆኑ እየተደረጉ ያሉት የቡድኑ ስብስብንም ጭምር በተመለከተ ከጥቂት ተጫዋቾች በስተቀር በሚቀጥለው የውድድር ዘመን በክለቡ የመቆየታቸው እድል አብዝቶ አጠራጣሪ ነው ይባላል። ማኑኤል ኖየር የክለቡ legend ስለሆነና አሁንም በላቀ ደረጃ እየተጫወተ ስላለ፣ ቶማስ ሙለር ለወደፊቱ ፕሬዝደንት ይሆናል ተብሎ የሚታሰብ ከክለቡ ታሪካዊ ተጫዋቾች መካከል አንደኛው ስለሆነ፣ ጀማል ሙሲያላ ለረጅም ዓመታት ባየር ሙኒክን ሚውለርና ኖየር እንዳደረጉት ያገለግላል ተብሎ ተስፋ የተጣለበት በዓለም እግር ኳስ ውስጥ ካሉ ባለተሰጥኦዎች መካከል አንደኛው ስለሆነና ሃሪ ኬን world class ተጫዋች ስለሆነ፣ ከነዚህ በስተቀር ያሉ ተጫዋቾች በሙሉ በሚቀጥለው የውድድር ዘመን በባየር ሙኒክ የመቆየታቸው ነገር እርግጠኝነት የጎደለው ነው። እነ ጆዙዋ ኪሚህን ጨምሮ ማለት ነው። በየትኛውም የሜዳ ክፍል ያለ ተጫዋች ከነዚህ አሁን ከጠራኋቸው ተጫዋቾች በስተቀር ዋስትና የለውም ተብሎ ይነገራል። ባየር ሙኒክ በእንደዚህ አይነት ሁኔታ ውስጥ ነው ያለው። የባየር ሙኒክም ትልቅ empire፣ 11 ዓመታትን ቡንደስሊጋን ድል ያደረገው empire አሁን መፈራረስ ጀምሯል። ባየር ሙኒክ ለመጨረሻ ጊዜ ከቡንደስሊጋው ውጭ የነበረው Gangnam Style የሚባል ሙዚቃ በዩቲዩብ ላይ ሬከርዶችን ይሰባብር በነበረበት ጊዜ፣ ፍራንሷ ኦላንድ የሚባሉት የፈረንሳይ ፕሬዚደንት ለፕሬዝደንትነት በተመረጡ ጊዜ፣ ላሚን ያማል በአሻንጉሊት መኪኖች ቤት ውስጥ ይጫወት በነበረበት ጊዜ ሩቅ ነው። 11 ዓመት ማለት ላሚን ያማል 5 ዓመቱ ነበር ማለት ነው፣ ለመጨረሻ ጊዜ ባየር ሙኒክ የቡንደስሊጋ ዋንጫውን ሲያጣ። ይሄኛው ክረምት ላይ ባየር ሙኒክ አንዳንድ ጠቃሚ ዝውውሮች አድርጎ ነበር የውድድር ዘመኑን የጀመረውና እንዲህ አይነት መፈረካከስ ይገጥመዋል ብሎ ሰው አልገመተም። ቶማስ ቱኸል ባለፈው በ March ነው ኃላፊነታቸውን የተረከቡትና ቡድኑን በቅድመ ውድድር ዘመን ዝግጅት እሳቸው በሚፈልጉት ቅርጽ ለሚስማማቸው አጨዋወት ብለው ለማዘጋጀት እድል አላገኙም። አንድ ክረምት ይሰጣቸው፣ አንድ የውድድር ዘመንም ይኑራቸው ተብሎ ነው በኃላፊነታቸው እንዲቆዩ የተደረገው እንጂ ባለፈው የውድድር ዘመን ቡንደስሊጋውን ዶርትሙንድ ቢያሸንፈው ኖሮ መሰናበት አለባቸው፣ እሳቸውን የቀጠሯቸው ሰዎችም ስለተሰናበቱ የሚሉ የባየርን ሰዎች ነበሩ። ስለዚህ አንድ የቅድመ ውድድር ዘመን ዝግጅት አገኙ። ክረምት ላይ አውሮፓ ዋንጫ አልነበረም፣ የዓለም ዋንጫ አልነበረም። ስለዚህ የቶማስ ቱኸል ቡድን ተብሎ የሚጠራን ቡድን ለመገንባት እድል ነበራቸው። ደግሞ ተጫዋቾችም አመጡ። 100 ሚሊዮን ዩሮ ሃሪ ኬንን ለማስፈረም ፈሰሰ። የፕሪምየር ሊግ ምርጡ አጥቂ፣ ለአመታትም ለ9 ዓመታትም በየዓመቱ 30 ጎሎች ያስቆጠረ ተጫዋች መጣ። ባለፈው የውድድር ዘመን በሴሪያም የዓመቱ ኮከብ ተከላካይ የነበረ፣ ለሉቺያኖ ስፓሌቲ ናፖሊ ከ33 ዓመት ጥበቃ በኋላ የሴሪያን ዋንጫ ማሸነፍ መሰረት ተደርጎ የተቆጠረው ኪም ሚንጃይ የሚባለውን ተከላካይ አስፈረሙ። ከአሰልጣኙ ጋር አብሮ የሰራ፣ በዶርትሙንድም ስኬታማ የነበረውን ራፋኤል ጌሬሮንም በነፃ ቢሆን አመጡ። እንዲህ እንዲህ ያሉ ዝውውሮችን ፈጸሙ። በእርግጥ የፈለጓቸው ያላገኟቸው ተጫዋቾች ነበሩ። ለምሳሌ ዴክላን ራይስ ወደ ለንደን በተጓዙ ጊዜ በአካል ሄደው ካነጋገሯቸው ተጫዋቾች መካከል አንዱ እርሱ ነበር ይባላል። ሌላኛው ሃሪ ኬን ነው። ስለዚህ ይሄ የውድድር ዘመን ሲጀመር የባየር ሙኒክ ለ12ኛ ተከታታይ የውድድር ዘመን ሻምፒዮን የመሆን ነገር ሳይታለም የተፈታ ተደርጎ ነበር የተቆጠረው። ግን ባየር ሙኒክ ለአመታት፣ ላለፉት 3-4 ዓመታት በመንሸራተት ውስጥ ነው ያሳለፈው። ለምሳሌ ሁለቱ አማካዮች ጆሹዋ ኪሚና ሌዮን ጎሬትስካ ቡድኑ የ2020ውን ቻምፒየንስ ሊግ በአንድ ዓመትም ስድስት ዋንጫ ሲያነሳ የዛ ቡድን ቁልፍ ተጫዋቾች ነበሩ። ነገር ግን አሁን በተመሳሳይ ጥራት ላይ አይደለም ያሉት። አሰልጣኙ ለእኔ የሚስማሙ አማካዮች አይደሉም ብለው ማሰባቸው ብቻ ሳይሆን ተጫዋቾቹ ለዓመታት ብቃታቸው ሲወርድ ቆይቷል።
በተለይ አጣማሪያቸው ቲያጎ አልካንታራ ከባየርን ከለቀቀበት ጊዜ ጀምሮ የባየር ሙኒክ አማካይ ክፍል እንደቀደመው ጊዜ ጨዋታ እንዳሻው የሚቆጣጠር፣ እንደፈለገው የጨዋታ ፍጥነት የሚወስን ቡድን አይደለም። ሁለቱ አማካዮች ያንን ከቲያጎ አልካንታራ መልቀቅ በኋላ ያለውን ክፍተት መሸፈን ከብዷቸዋል። ኪንግስሌ ኮማ፣ ሌሮይ ሳኔ፣ ሰርጅ ግናብሪ አሁንም በበቀደሙ የአርሰናልም የኤምሬትስ ጨዋታ እንዳየነው በየትኛውም ጨዋታ ልዩነት ሊፈጥሩ የሚችሉ ተጫዋቾች ናቸው። ነገር ግን ጉዳትና ለዓመታት ከታየ ወጥ ሆኖ የመጫወት ችግር ጋር በእነዚህ ተጫዋቾች ላይ ሙሉ ለሙሉ እምነትን ማሳደር በጣም አስቸጋሪ ነው። ተከላካዮቻቸው ለስህተት የተጋለጡ በመሆናቸው የተነሳ በ50 ሚሊዮን ፓውንድ ያስፈረሙት ኪም ሚንጃይ፣ ለጥቂት ዓመታትም የቡንደስሊጋ ምርጥ ከሚባሉ ተከላካዮች እንደ አንዱ ይቆጠር የነበረው ዳዮ ኡፓሜካኖ ተጠባባቂ ወንበር ላይ የሚቀመጡ ናቸው። ማቲያስ ደሊት እና በቶተናም ስድስተኛ ተመራጭ ተከላካይ የነበረው ኤሪክ ዳየር፣ እነዚህ አሁን የባየር ሙኒክ የመጀመሪያ አሰላለፍ ውስጥ የሚካተቱ ተጫዋቾች መሆናቸው ቡድኑ ስላለበት ሁኔታ ጥቂት ጥሩ ማብራሪያ ይሆናል። ቶማስ ቱኸልም ገና ኃላፊነታቸውን ከተረከቡበት ጊዜ ጀምሮ የሁሉንም ሰው ድጋፍ ያገኙ አይደሉም። የ2021 የቻምፒየንስ ሊግ አሸናፊ አሰልጣኝ ናቸው። በ2020 ፓሪስ ሳን ዠርማን በታሪኩ ለመጀመሪያ ጊዜ የቻምፒየንስ ሊግ ፍጻሜ ያደረሱት አሰልጣኝ ናቸው። ግን ብዙ ሀሜት አለባቸው፣ ብዙ ትችትም ይሰማባቸዋል። በተለይ በቀድሞ የባየርን ተጫዋቾች በሉተር ማቲያስ እና በዲትማር ሃማን አይነቶቹ፣ ግን ደግሞ በሀገሪቱ ብዙ በሚነበቡት ጋዜጦችም በቢልድ፣ በኪከር፣ በሱዴች ዛይቱንግም። ለዚህ ነው የውድድር ዘመኑ ሲያበቃ ባየርን ምንም አይነት ክብር ቢያገኝ ከኃላፊነታቸው እንዲለቁ የተወሰነው። የቶማስ ቱኸል ችግር ብዙ ነው። በባየርን ኃላፊነታቸው ጊዜ ቡድኑ የሚጫወትበት፣ የሚታወቅበት defined የሆነ playing style የለውም፣ የጨዋታ ዘይቤ የለውም ብቻ ሳይሆን በእርሳቸው ስር እያንዳንዱ ተጫዋች ጀማል ሙሲያላን ጨምሮ እድገቱ ቆሟል። አሁንም ስናየው ጥሩ ይጫወታል፣ ግን እንደቀደመው ለምሳሌ ናግልስማን የባየርን አሰልጣኝ በነበሩበት ጊዜ እያሳዩ እንዳሉት አይነት እድገት ባለፉት እሳቸው ኃላፊነት ላይ በቆዩባቸው ወራት አላሳየም። እንዲያውም መጀመሪያ አካባቢ ወደ ተጠባባቂ ወንበር ጭምር አውርደውት ነበር። ኒኮ ኮቫች እንኳን የእሳቸውን ያህል በርካታ ጨዋታዎች አልተሸነፈም። የናግልስማን ሪከርድና ከእሳቸው ጋር ያለው ሪከርድ የሚነጻጸር አይደለም። የዩሊያን ናግልስማን በጣም የተሻለ ነው። ከአንዳንድ ተጫዋቾች ጋርም ሆድና ጀርባ ናቸው ይባላል። ባየር ሙኒክ በአመታት ውስጥ አንዳንድ ሰዎች እንደሚሉት ከየርገን ክሊንስማን ዓመታት በኋላ ደካማው ቡድን ተገንብቷል። ግን እሳቸው ብቻ ተጠያቂ ሊሆኑ አይችሉም። በአመታት ውስጥ ባየርን በቡንደስሊጋ season የሚሰበስባቸው የነጥቦች ድምር ሲቀንሱ ቆይተዋል። ከ2020 ጀምሮ ልክ እንደዚያ ነው። በ2020 የቡንደስሊጋው ሻምፒዮን ሲሆን 82 ነጥብ ይዞ ነበር የጨረሰው። ከዛ ቀጥሎ ባለው ዓመት 78፣ ከዚያ 77፣ ባለፈው የውድድር ዘመን 71 ነጥብ ይዞ ነው ያጠናቀቀው። ሻምፒዮን እንኳን ሲሆን በእያንዳንዱ ዓመት እየቀነሰ መጥቷል። በ2020 82፣ በ2023 71 ነው የነበረው። ባለፈው የውድድር ዘመን የቡንደስሊጋ ሻምፒዮን ሲሆኑ በባየርን ጥንካሬ ሳይሆን በቦሩሲያ ዶርትሙንድ የመጨረሻው ጨዋታ ላይ ማይንዝን አለማሸነፍ ምክንያት የተገኘን እድል ተጠቅመው ነው ሻምፒዮን የሆኑት። አንድ ቀን መቆሙ አይቀርም እንዲህ አይነቱ dominance። ዩቬንቱስ 9 ዓመት አሸነፈ፣ የሆነ ጊዜ ይቆማል። አሁን ሌሎች ሻምፒዮኖች በተከታታይ ዓመታት አይተናል። መቆሙ አይቀርም። ሻቢ አሎንሶ ይህንን አድርጎታል። ግን ለባየርን ተቀባይነት ያለው አይደለም። ኤፕሪል አጋማሽ ላይ ከሁሉም ፉክክሮች ውጪ መሆን ተቀባይነት ያለው አይደለም። ረጅም ዓመት ሆኖታል ባየር ሙኒክ ዋንጫ ባያሸንፍም እንኳን በውድድር ዘመኑ እንዲህ ባለ ወሳኝ ወቅት ላይ የውድድር ዘመን ሊጠናቀቅ አንድ ወር ሲቀረው ከዋንጫ ፉክክር ውጪ ሙሉ ለሙሉ ውጪ የሆነበት ጊዜ ረጅም ጊዜ ነው። ምናልባት በክሊንስማን ዘመን ሊሆን ይችላል። ከ15 ዓመት በላይ ይሆነዋል። ለመጨረሻ ጊዜ ቡንደስሊጋ ዋንጫ ባላሸነፈበት የየርገን ክሎፕ ቦሩሲያ ዶርትሙንድ የቡንደስሊጋውን ክብር ድል ባደረገበት በ2011-12 የውድድር ዘመን እንኳ ቡንደስሊጋውን ቢያጣ በዛ ዓመት የቻምፒየንስ ሊግ ፍጻሜ ተፋላሚ ነበር። በፍጻሜውም ቼልሲን ክፉኛ በልጦ ነበር። በኋላ በድሮግባ የመጨረሻ ሰከንድ ጎል እና በመለያ ምት ተሸንፎ ዋንጫውን አጥቷል። ግን የቻምፒየንስ ሊግ ፍጻሜ ላይ ደርሷል። የለየለት መጥፎ የውድድር ዘመን አልነበረም። ይሄኛው ግን ትልቁ empire እንደፈራረሰ የሚያሳይ ነው። ሃሪ ኬን ወደዚህ ቡድን ነው የመጣው። አንዳንድ ሰዎች አላምንበትም፣ እኔ ግን የሃሪ ኬን እርግማን የሚሉት ነገር አላቸው። እሱ ካልሆነ በስተቀር እንግዲያስ ምን ይሆናል? 11 ዓመት ቡድኑ ቀሎት የቡንደስሊጋ ሻምፒዮን ሲሆን ከከረመ በኋላ አሁን ሌላ ምን ማብራሪያ አለ? ሃሪ ኬን እንጂ በዋንጫ ያልታደለው ተጫዋች ይላሉ። ግን ከሱ የሚጠበቀውን ደግሞ አድርጓል። በ39 ጨዋታዎች 39 ጎል አስቆጥሮ 11 የመጨረሻ ኳሶች ያቀብሏል። ወይም በ39 ጎሎች 51 የጎል ተሳትፎ አለው። በየ80 ደቂቃው ጎል ላይ ይሳተፋል ማለት ነው። በአምስቱ የአውሮፓ ሊጎች የእሱን ያህል ብዙ ጎሎች ያስቆጠር፣ የእሱን ያህልም በጥቂት ደቂቃ ብዙ ጎል የሚያስቆጥር ተጫዋች የለም። ክለቡ በብዙ ውጣ ውረድ ውስጥ ያለ ነው። ለዚህ ነው መልሶ ናግልስማንን በአሰልጣኝነት ስለመቅጠር እያጤነ ያለው። ከጥቂት ዓመታት በፊት ለአሰልጣኞች የካሳ ክፍያ ተሰምቶም የማይታወቅ ገንዘብ ለላይፕዚሽ ከፍሎ በ25 ሚሊዮን ዩሮ ነበር ያመጣቸው 2022 ላይ። የ5 ዓመትም ኮንትራት ነበር የሰጣቸው። ግን ሚዩኒክ ቻምፒየንስ ሊግን ካሸነፈበት የ2020 የውድድር ዘመን ወዲህ፣ እሱም ውድድር እንደሚታወቀው በኮቪድ ወቅት የተደረገ ስለነበር፣ ደጋፊዎች በአካል ስቴዲየም ስለማይታደሙ እና ለዛ season ብቻ ተብሎ ዩኤፋ የ format ለውጥ አድርጎ ስለነበር የሩብ ፍጻሜና የግማሽ ፍጻሜ ጨዋታዎች በአንድ ብቻ፣ በደርሶ መልስ ሳይሆን በአንድ ጨዋታ ብቻ እንዲወሰኑ፣ ፖርቱጋል ላይ ውድድሩ በአንድ ስቴዲየም እንዲደረግ ስላደረገ አንዳንድ ሰዎች የራሳቸውን ጥርጣሬ ያነሱበታል። ግን ከዚያ የውድድር ዘመን ወዲህ ባየር ሙኒክ ግማሽ ፍጻሜ ደርሶ አያውቅም። ስለዚህ እንግሊዞቹ ማለት እንደሚወዱት ማለት ነው jinx አረገው ሃሪ ኬን ይላሉ። እሱ ግን የራሱን ኃላፊነት በሚገባ እየተወጣ ነው የሚሉት ግን ዋንጫ አሸንፎ ከማያውቅ ክለብ ነው የመጣው። ቶተንሃም ሆትስፐር ሁለት ጊዜ ብቻ ነው የ English league title ወይም የሀገሪቱን የሊግ ዋንጫ ያሸነፈው፣ 1951 እና 1962፣ 1951 እና 1961። ይሄ ማለት ከምዕተ ዓመት፣ ከግማሽ ምዕተ ዓመት በላይ ለሆነ ጊዜ ቶተንሃም ራሱ የሊግ ዋንጫ አሸንፎ አያውቅም። ለ3 ዓመት የፕሪሚየር ሊግ ከፍተኛ ጎል አስቆጣሪ ነበር። እንግሊዝ ውስጥ ለመቆየት ቢወስን የአለን ሺረርን ክብረ ወሰን ሊያሻሽል ይችል ነበር። ግን ዋንጫ ፍለጋ መጣ። ከመጨረሻዎቹ ምርጫዎቹ መካከል ወደ ሆነው ክለብ፣ ምክንያቱም ወደ ማንቸስተር ሲቲ መጓዝ ይፈልግ ነበር፣ ሊለቁት አልፈቀዱም። ለዛው ሀገር ውስጥ ላለ ባላንጣ አልሸጠም ብለው ስለወሰኑ አሁን በባየር ሙኒክ ነው ያለው። በግሉ ግሩም የውድድር ዘመን ነው እያሳለፈ ያለው። ዛሬ ከአርሰናል ጋር ይጫወታል። ከአርሰናል ጋር በለስ እንደሚቀናው የታወቀ ነው። መቼስ ብዙ ጎሎች አርሰናል ላይ በማስቆጠር ቀዳሚው ተጫዋች ነው። በ20 ጨዋታ 15 ጎሎች አስቆጥሯል። በእርግጥ የሚበዙት የፍጹም ቅጣት ምት ጎሎች ናቸው። ከ15ቱ ስምንቱ በቀደም ኤምሬትስ ላይ ያስቆጠረውን ጎል ጨምሮ በርካቶቹ ጎሎች የፍጹም ቅጣት ምት ጎሎች ናቸው። ስለዚህ አሁን ለሃሪ ኬን የተጫዋችነት ሕይወትም ባየርንም ከረጅም ጊዜ በኋላ ዋንጫ ሳያሸንፍ እንዳያጠናቅቅም የዛሬ ምሽቱ ጨዋታ በጣም ወሳኝ ነው። ስለዚህ የኔ ትኩረት እዛ ላይ ነው ብሏል። ባየርን ቀጥሎ ማንን ይቀጥራል፣ ማንን ያሰናብታል የሚለው ላይ አይደለም የኔ ጭንቀት። የውድድር ዘመኑን ለማዳን ነው ዛሬ የምንጫወተው የሚል አስተያየት ሰጥቷል። አደገኛ ተጫዋች እንደሆነ በላትሲዮ ጨዋታ ላይ ላትሲዮን አሸንፈው ሲያልፉ ጎሎች አስቆጥሯል። አርሰናል ላይ በቀደም በቀይ መውጣት ነበረበት ልትሉ ትችላላችሁ። ጋብርኤል ላይ በፈጸመው ጥፋት እንዲህ አይነት እንደው አመፀኛ ተጫዋችን ባይመስል ግን ግሩም ተጫዋች፣ በተሰጥኦ የታደለ ተጫዋች ነው። ግን ሌላ የእርግማኑ እንዳይቀጥል ዋንጫ ለራሱ እኮ አይደለም ለሚዩኒክም እየተረፈ ያለ እርግማን መስሏል እና ዛሬ አርሰናል ፊት ያለ ትልቁ ፈተና ሃሪ ኬን ነው።